ወላጆቻችን በሰላም ይኖሩልን ይኖሩልን። በቃ ይሄ ነው፣ ይሄ ነው በቃ እኛ የሚያማርረን። መንግስት ተኝቷል። ለህዝብ እየቆመ አይደለም ያለው። ለምንድን ነው መንግስት የቆመው? ለምንድን ነው ህዝብ እንደዚህ ቢያልቀው? ለምንድን ነው በየቀን የሚታረደው ህዝብ? ለምንድን ነው የሚታረደው?
መንግስት ተኝቷል፣ ለህዝብ እየቆመ አይደለም፣ ሞት አንገሽግሾናል ሲሉ በአማሮ የኮሬ ብሔር አባላት በሰላማዊ ሰልፍ ጠየቁ።
ኢትዮጵያ ውስጥ ለጠፋው ጥፋት ተጠያቂው መንግስት ነው።
ጠቅላይ ሚኒስትር አብይ አህመድ ሀዘን ላይ ናቸው። ብልጽግና ብሔር ተኮር ፓርቲ መሆኑን አረጋግጧል። የብልጽግና ሰዎች የሀገሪቱ ስጋት ሆኗል ሲል ኢዜማ አስታውቋል። ኢዜማ በወቅታዊ ጉዳዮች ላይ ጠንከር ያለ መግለጫም አውጥቷል። የኦፌኮና አብን ውዝግብ ዛሬም ቀጥሏል። በአዲስ አበባ ቅርሶች የመደምሰስ ዘመቻው ተጠናክሯል። በትናንትናው ዕለትም አሳዛኝና አሳፋሪ የቅርስ ድምሰሳ ውሳኔ መርዶ ተሰምቷል። ኤርትራ ዶክተር ቴዎድሮስን ከሳለች። ዶክተር ቴዎድሮስ ዓለም አቀፉ ማህበረሰብ ወቅሷል። አነጋጋሪ ነገርም ተናግሯል። ክቡራን ተመልካቾች፣ ከላይ ያነሳናቸውን አበይት ዜናዎች እንዲሁም ሌሎች መረጃዎችንም ይዘናል። ቪዲዮን like እና ለቻናላችንም አዲስ ከሆኑ subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እየጋበዝን ወደ መረጃዎቹ አለፍን። በመጀመሪያም መንግስት ተኝቷል፣ ለህዝብ እየቆመ አይደለም፣ ሞት አንገሽግሾናል ሲሉ በአማሮ የኮሬ ብሔር አባላት በሰላማዊ ሰልፍ ጠየቁ።
መንግስት ተኝቷል። ለህዝብ እየቆመ አይደለም ያለው። ለምንድን ነው መንግስት የቆመው? ለምንድን ነው ህዝብ እንደዚህ ቢያልቀው? ለምንድን ነው በየቀን የሚታረደው ህዝብ? ለምንድን ነው የሚታረደው?
ሰልፈኞቹ በትናንትናው ዕለት በሐዋሳ ከተማ በሚገኘው የደቡብ ክልል ምክር ቤት ፊት ለፊት በመሰባሰብ መኖር እንፈልጋለን፣ መንግስት በልዩ ወረዳዎች በዜጎች ላይ እየፈጸመ የሚገኘውን ግድያ በማስቆም ኃላፊነቱን ይወጣ ሲሉም ጠይቋል።
ይህ በጣም ያንገሽግሾናል። ሞት አንገሽግሾናል። በቃ መንግስት ይድረስልን፣ ፌደራል መንግስት ይድረስልን፣ ክልል መንግስት ይድረስልን። ሰው እየሞተ እያለ፣ ሰው እየተገደለ እያለ፣ ሰው እየተሰቃየ እያለ፣ ሰው እየተፈናቀለ እያለ ለምን ይቀልዱብናል? በሰው ነፍስ ለምን ይቀልዱብናል? እዚህ እኮ ለዓላማ ነው የመጣነው፣ ልንኖር ነው የመጣነው። ይህን ነው አቤት አቤት የምንለው። መንግስት ይድረስልን።
ኢትዮጵያ ውስጥ ለጠፋው ጥፋት ተጠያቂው መንግስት ነው።
ጠቅላይ ሚኒስትር አብይ አህመድ ደቡብ አፍሪካውያን ባጋጠማቸው የተፈጥሮ አደጋ የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ሐዘናቸውን ገልጸዋል። ጠቅላይ ሚኒስትሩ በጽሑፍ ባስተላለፉት መልእክት ሐሳቤ ባለፉት ጥቂት ቀናት በከባድ ዝናብና ጎርፍ ጉዳት ከደረሰባቸው ደቡብ አፍሪካውያን ወንድም እህቶቼ እንዲሁም ከፕሬዝዳንት ሲሪል ራማፎሳ ጋር ነው ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት በዚህ አስቸጋሪ ወቅት ኢትዮጵያ ከደቡብ አፍሪካውያን ጎን በአጋርነት ትቆማለችም ብለዋል። ይህንን የተመለከቱ አንዳንድ አስተያየት ሰጪዎች ዶክተር አብይ ለእርሶም እኛ አዝነናል፣ ስንኖር ኢትዮጵያዊ ስንሞት ሳውዝ አፍሪካዊ ሆነን ቀረን፣ የራሷ አሮባት የሰው ታማስላለች ሲሉ አስተያየታቸውን ሰጥተዋል። ብልጽግና ብሔር ተኮር ፓርቲ መሆኑን አረጋግጧል ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ ሚያዝያ 6 ቀን 2014 ዓ.ም በአምስት ሀገራዊ ጉዳዮች ላይ ትኩረቱን አድርጎም መግለጫ ሰጥቷል። መግለጫውን በንባብ ያቀረቡት አቶ ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል ብለዋል። የብልጽግና ፓርቲ አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን ያነሱት አቶ ይመስገን የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆኗል ሲሉም ገልጸዋቸዋል። ለእያንዳንዱ ድርጊታቸውም ተጠያቂ እንደሚሆኑ ሊያውቁ ይገባል ሲሉም አሳስበዋል። በኑሮ ውድነት፣ በመሬት ወረራ፣ በተለይ በደቡብ ክልል ያሉት የጸጥታ ችግሮች፣ ሃይማኖት ነክ ጉዳዮችና በመንግስት መካከል ያሉት የእርስ በርስ ሰጣ ገባዎች የሚሉት አምስቱ ኢዜማ ትኩረት ሰጥቶ መግለጫ የሰጠባቸው ርዕሰ ጉዳዮች ናቸው። የአብንና የኦፌኮ ውዝግብ ዛሬም ቀጥሏል። ኦፌኮ ከአማራ ክልል ጦር መሳሪያ ታጥቆ የተነሱ ኃይሎች በኦሮሚያ ክልል ላይ የመሬት ወረራ ፈጽመዋል ሲል ያወጣው መግለጫ በሁለቱ ህዝቦችና መንግስታት መካከል ግጭት እንዲቀሰቀስ ፍላጎት እንዳለ የሚያሳይ ነው በማለት የአማራ ብሔራዊ ንቅናቄ አብን ተናግሯል። ኦፌኮ በበኩሉ አብን ከመንግስት ጋር አብሮ እየሰራ ሊወቅሰኝ አይችልም ብሏል።
በዛ ግጭት በዛ ምን ንብረት ጠፍተዋል፣ ህይወት ብዙ ህይወት ጠፍተዋል። አጉል ድርቅና ውስጥ መግባቱ አይጠቅምም። በተቃዋሚ ላይ እንደዛ ማድረግ እንደውም አሳፋሪ ነገር ነው።
ዋና ጉዳይ መንግስት ሁኔታዎችን እንዲያስተካክል እንጂ ተቃዋሚ ለተቃዋሚ አላስፈላጊ እንትን ውስጥ እንዲገባ አልነበረም። እዛ እየተቃቀፉ እዚህ ደግሞ ተቃዋሚ መክሰሱ አይጠቅምም ማለት ነው።
በሚያሳዝን ሁኔታና ኃላፊነት የጎደለው ሁኔታ ከሳምንት በፊት ኦሮሚያ ክልል መንግስት መግለጫ ወጥቶ ነበር። እንደዚሁ አማራ ክልል ያሉ አካባቢዎችን በኦሮሚያ ክልል ውስጥ እንደሆኑ አድርጎ ስማቸውን ሁሉ ቀይሮ እዛ ድረስ ሄዶ የአማራ የጸጥታ ኃይሎች ጥቃት እንደፈጸሙ አስመስሎ መግለጫ ወጥቶ ነበር። እሱን ኮንነ መግለጫ መልስ ሰጠናል። የኦፌኮም የዛ ተቀጥላ ምናልባትም የኦሮሞ ብልጽግና ውስጥ ያሉ ኦፌኮም ውስጥ ያሉ ኃይሎች እየተመጋገቡ ያወጡት መግለጫ እንደሆነ ነው የምንረዳው። ለማንኛውም ግን አንድን ኢንች መሬት ቢሆን በአማራ በኩል የሌሎች ህዝቦችን የክልል ድንበርን ጥሶ የተያዘ መሬት እንደሌለ እናውቃለን። መሰረተ ቢስ ነው። የህዝብ ለህዝብ በተለይ ደግሞ በአማራና በኦሮሞ ህዝብ መካከል፣ በአማራ ክልልና በኦሮሚያ ክልል መካከል ጦርነት እንዲቀሰቀስ ወደ ግጭት እንዲገባ ፍላጎት ያለ ነው የሚመስለው። ይሄ በየትኛው መንገድ አገር ወዳድ ኢትዮጵያኖች፣ ሌሎች የፖለቲካ ኃይሎች ቢሆን ሊኮንኑት የሚገባ።
እኛ እኮ ኦሮ አማራ ብለን መጨረሻ ላይ መጫወቻ መሆኑን ስናውቅ ነው እንጂ ኦሮ አማራ ብለን እነዚህ ነገሮች እዚህ እንዳይደርሱ ሁሉ ወደ አንድ አመት እኮ ለፍተን በሆኑ ነገሮች ሁሉ ላይ ተስማምተን መጨረሻ ላይ የገዢው ፓርቲ ጨዋታ መሆኑን ስናውቅ ነው ወጣ ነው እንጂ ብዙ ለፍተናል። በተለይም በሁለቱ ማህበረሰብ መካከል አጉል በግፋ በሎ ኃይሎች እየተገፋ የሚደረግ ወደ ግጭትና እልቂት ውስጥ እንድንገባ አንፈልግም። ለአማራ ህዝብ መብት እታገላለሁ ካለ የአማራ ህዝብ መብት ከሌሎች ህዝቦች መብት ጋር እንዳይጋጭ መጠንቀቁ ለአብንም አጥብቄ እመክራለሁ፣ ይሻለዋል።
በአዲስ አበባ ቅርሶች የመደምሰስ ዘመቻው ቀጥሏል። በትናንትናው ዕለት አሳዛኝና አሳፋሪ የቅርስ ድምሰሳ ውሳኔ መርዶ ተሰምቷል። የፌዴራል ቤቶች ኮርፖሬሽን ለቅርንጫፍ 4 ቤቶች ኮርፖሬሽን በጻፈው ደብዳቤም ከከንቲባ ቢሮ በደረሰው ትዕዛዝ መሰረት ፒያሳ የሚገኙት አንበሳ ፋርማሲና ኒዮን አዲስ በቅርስነት የተመዘገቡ ግብረ ህንፃዎች አቶ ጀርመን አመንቴ ለተባሉ ባለሀብት የዘመናዊ ሞል መገንቢያነት በመሰጠታቸው የተከራዮች ውል እንዲቋረጥ ትዕዛዝ አስተላልፏል። የአዲስ አበባ ከተማ አስተዳደር የባህል ኪነትና ቱሪዝም ቢሮ የካቲት 4 ቀን 2013 ዓ.ም ለአራዳ ክፍለ ከተማ ፕላንና ልማት ኮሚሽን ጽሕፈት ቤት በጻፈው ባለ 8 ገጽ ደብዳቤም በአራዳ ክፍለ ከተማ ውስጥ የሚገኙና በቅርስነት የተመዘገቡ 205 ግብረ ህንፃዎችን አሳውቆ ነበር። በዚሁ ዝርዝር በተራ ቁጥር 26 እና 34 ላይ ጥንታዊው አንበሳ ፋርማሲና ኒዮን አዲስ ተጠቅሰዋል። በከተማዋ መሃል የሚሆን በዳርቻዎች ሞልቶ ከተረፈና ካልጠፋ የግንባታ ቦታ በከተማዋ የተመዘገቡ ቅርሶች ያሉባቸውን መካናት እያሰሱ ማፍረስ ሆን ተብሎ በተደራጀና በእቅድ የሚሰራ የማንነት አሻራ ድምሰሳ ተግባር በመሆኑ ይህንን ዘውገኛ የፖለቲካ ሻጥር ሀገሩን፣ ከተማውንና ታሪኩን የሚወድ ዜጋ ሁሉ ሊያወግዘውና ሊቃወሙ ይገባል ሲሉም አርክቴክት ዮሐንስ መኮንን አስተያየታቸውን ሰጥተዋል። አርክቴክት ዮሐንስ የአንዲት ከተማ መሪ እቅድ ወይም master plan ሲዘጋጅ ታሪኳንና ቅርሶቿን የሚያንጸባርቁ አደባባዮች፣ መንደሮች፣ ግብረ ህንፃዎችና ሐውልቶች የመሳሰሉት ለትውልድ እንዲተላለፉ የተለየ ጥበቃና እንክብካቤ እንዲደረግላቸው ያዛል። አዳዲስ ህንፃዎች መገንባት የሚያስፈልግ ሆኖ ሲገኝም የከተማዋን የታሪክ አሻራ ሳይደመስሱ መሪ እቅዱ በሚፈቅደው መሰረት ማልማት ይቻላል። ከዚህ ሳይንሳዊ እውነት በመቃረን በተለይ በአዲስ አበባ ውስጥ ከከተማ ልማት፣ ከቅርስ ጥበቃም ሆነ ከአካባቢ ልማት በተቃረነ መልኩም በከተማዋ የሚገኙ ቅርሶችን እያደኑ የማውደሙ አባዜም በቸልተኝነት ወይንም በአሰራር ስህተት የመጣ ሳይሆን ይሁነኝ ተብሎ በእቅድ የተሰራበት መሆኑን ለማመን ተገደናልም ብሏል። የፌዴራል ቤቶች ኮርፖሬሽን እውነታው አንበሳ ፋርማሲና ኒዮን አዲስ የቅርስ ቤቶች ይዘታቸውና ቅርሳቸው ሳይቀየር ቤቶቹ ባሉበት ሳይነኩም አካባቢው እንዲለማ ተደረገ እንጂ በአንዳንድ አካላት እንዲፈርሱ ተወሰነ ተብሎ የሚናፈሰው መረጃ ፍጹም ከእውነት የራቀ መሰረተ ቢስ መረጃ መሆኑን ልናሳውቅ እንወዳለን ሲል ጉዳዩን አስተባብሏል። የሰብአዊ እርዳታ የጫኑ 47 የጭነት ተሽከርካሪዎች ወደ ትግራይ ክልል እየተጓዙ ነው። በተባበሩት መንግስታት ድርጅት ጥላ ስር የሚንቀሳቀሰው የዓለም ምግብ ፕሮግራም አስተባባሪነት 47 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል የተጓዙ መሆኑን ድርጅቱ ገልጿል። እየተጓዘ ያለው የሰብአዊ እርዳታም ምግብ፣ አልሚ ምግቦችና ሌሎች ሕይወት አድን ቁሳቁሶች እንዳካተተ ነው የዓለም ምግብ ፕሮግራም ያስታወቀው። ከምግብና መሰል አቅርቦቶች በተጨማሪም 3 የነዳጅ ቦቴዎች በማጓጓዝ ሂደቱ ለተሽከርካሪዎቹ ለጥቅም እንዲውሉ ታስቦ አብረው ወደ ትግራይ ክልል የተንቀሳቀሱ እንደሆነም ነው ድርጅቱ በትዊተር ገጹ ያመላከተው። በመጨረሻም ኤርትራ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ የተጠቀሙበት ነው ስትል ከሰሰች። የኤርትራ ማስታወቂያ ሚኒስትር የዋና ዳይሬክተሩ ድርጊት ዲፕሎማሲያዊ እርምጃ ሊያስወስድ የሚችል ነው ብለዋል። ዶክተር ቴዎድሮስ ከኤርትራ በኩል ለቀረበባቸው ክስ እስካሁን ድረስ የሰጡት ምላሽ የለም። የማስታወቂያ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ወያኔ ጓዶቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘር ቀጥሏል ብለዋል። የዋና ዳይሬክተሩ ማንነት በተመለከተም ታሪክ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉም ገልጿል። ዶክተር ቴዎድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘም በተደጋጋሚ የኢትዮጵያና የኤርትራ መንግስታት ተጠያቂ ሲያደርጓቸው ይስተዋላል። በተያያዘ ዜናም የዓለም ጤና ድርጅት የበላይ ኃላፊው ዶክተር ቴዎድሮስ አድሃኖም ዓለም አቀፉ ማህበረሰብ ለዩክሬኑ ጦርነት የሰጠውን ትኩረት ያክል በሌሎች አካባቢዎች ለሚደረጉ ግጭቶችና ጦርነቶች ትኩረት ባለመስጠቱ ወቅሰዋል። ዶክተር ቴዎድሮስ እንደሚሉት ዓለም ለነጭና ለጥቁር ሕይወት እኩል ትኩረት መስጠቱን ይጠራጠራሉ። ዶክተር ቴዎድሮስ ትናንት በሰጡት ጋዜጣዊ መግለጫ ላይ ዓለም ለዩክሬን ጦርነት ከሰጠው ትኩረት በጣም ትንሹ ክፋይን እንኳን ለኢትዮጵያ፣ ለየመን፣ ለአፍጋኒስታን፣ ለሶሪያና ለመሳሰሉት ጦርነትና ቀውሶች አልሰጠም ብለዋል። ዶክተር ቴዎድሮስ ባለፈው ወር በሰጡት መግለጫ ላይ የሰዎች ጤና ትግራይ ክልል ውስጥ ለአደጋ የተጋለጠውን ያክል በየትኛውም የዓለም ክፍል ለአደጋ አልተጋለጠም ብለው ነበር። የህወሓት ከፍተኛ ፖለቲከኛ በትግራይ ላይ የኢትዮጵያና የኤርትራ ኃይላት የጣሉት ከበባም በዘመናዊ የዓለም ታሪክ ረጅም ጊዜ አስቆጠረ ብለውታል። የዩክሬንን ጦርነት በተመለከተም ኃላፊው ጦርነቱ በዓለም አቀፍ ደረጃ ሊያሳስብ እንደሚገባ አምነዋል። ይሁንና ሌሎች ቀውሶች እኩል ትኩረት ማግኘታቸውን ይጠይቃሉ። ግልጽና ሀቀኛ መሆን እፈልጋለሁ፣ ዓለም የሰው ዘርን እኩል አያስተናግድም ሲሉም ዶክተር ቴዎድሮስ ዓለም አቀፉ ማህበረሰብ አውግዘዋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።